السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። አላህ ከእንደዚህ አይነት ነገር ይጠብቀን። እውነቴ ነው ሙላችሁ። ዛሬ አንድ ከሚያወራ ነገ ሌላ ከሚያወራ ሰው አላህ ይጠብቀን። መጨረሻችንን አላህ ያሳምርልን። እኔ ዛሬ በአብርሽ በጣም ነው ያፈርኩበት ማለት ነው። በጣም። እንግዲህ ትላንትና በሩታ አይደለም ያደግኩት ሲል የሩታ እህቶች TikToker በሙሉ እሱን ቪዲዮ እየቀረጸ share እየተደረገለት ነበር። በሱ ደግሞ ስናሳፍረው ዛሬ ለትዳር አልደረስኩም። ለትዳርማ በደንብ አድርገህ ደርሰሃል ማለት ነው። ለትዳር ካልደረስክ እሺ እንበል ህፃን ልጅ ነህ ማለት ነው። ፍቅር ለምሳሌ የስንት ዓመት ፍቅረኛ ነበረች? የ5 ዓመት ፍቅረኛ ነት እያልክ ነበረ። ከዛም በኋላ ነፂ ነበረች። ነፂ በስንት ዓመትህ ነው ያፈቀርካት ማለት ነው። እና የትዳር ምኑን ሳታቅ እንዴት ልታፈቅር ቻልክ ማለት ነው? ማርክ ምን ሲልህ ነበረ ለአንተ ማለት ነው። ግዴታ እኛ እዚህ ጋር ሚዲያ ላይ ወጥተን መናገር አንፈልግም። ሴት ልጅ እንደምትረግጥ እኛም አንተን እናወርድህ ነበር። ነገር ግን አንድ ሰው ተስማምቶ እውነቱ ነገር ሲያወጣ አንድ ሰው ስለሚያሸንኮሽክ ሁላችንም ወደኋላ እያልን ነው ማለት ነው። ምክንያቱም ሚዲያ ላይ ያለ ሰው ራሱ ራሱ ነፍስ ወዳጅ ነው። ዩቱቡ የሚወድ ሰው ነው ያለው። ከሰው ህይወት subscribe ኡና ዩቱቡ የሚወዱ ብዙ አሉ ማለት ነው። ምክንያቱም ያንተ ማንነትህና ምን እንደምሰራ በደንብ ጠንቅቀው የሚያውቁ ሰዎች አሉ። ሩታም በምን አይነት ሁኔታ እንዳለች ሁላቸውም የሚያውቁ ሰዎች አሉ ማለት ነው። ነገር ግን ነገም ዛሬም እኔ ባወቅኩት አክል ወደ ኋላ አልልም። ለምን ገደል አይገባም ማለት ነው። Subscribe እኔ ምንም አያደርግልኝም። ሴት ልጅ እናትን እንደዚህ ተራ በተራ ቀስ እያልክ ለመጣል የምትሞክርበት ምክንያት እኔ አልገባኝም። ዛሬ ለትዳር ያልደረስከው አው ሩታ የፍቅር ጥያቄ ያቀረበችልህ እና አስገድዳ ምናምን ነገር እንደገባህ ነገር ነው እኮ የምታስመለክተው። እንደዛ ካልክ በሳቱ ማርክ እኮ ተው ትምህርታን ትማር ህይወቷን ትማርበት አታዋጣትም በኋላ ታለቅሳለች ሲልህ እኮ ነው። ምነው ማርክ አይደለም እንዴ ሩታን አምጥቶ መንገድ ላይ ሰጠህ ማለት ነው። ያንን ሁሉ እዋጋልሻለሁ ስትላት የትም የትም ሁኚ ምንም ይምጣብሽ እኔና አንቺ ሞት እንጂ የሚለያየን የለም እያልክ ነበረ ትላንትና የምታወራው የነበረው ማለት ነው። ዛሬ ግን ለትዳር አልደረስክም። እንዴት አልደረስክም ባክህ? እና ለትዳር ካልደረስክ ከሩታ ጋር አብረሃት አንሶላ ስትጋፈህ ምን እያሰብክ ነበረ? ህይወቷን እንደዚህ አጨልመህ ጨለማ ውስጥ ከተህ ማለት ነው። ለራስህ እንደፈለክ ሴቶችን እንደ ሸሚዝ ልትቀይራቸው ስትል ምን እያሰብክ ነበረ? ምን አስበህ ነው? ለካ እውነት ይህን ሁሉ ጊዜ ድራማ ስትሰራ ነበር ካንተ። ይህን ሁሉ ጊዜ በሴት ልጅ ላይ ስተንደራደር ነበርክ። ሚና እየተጫወትክባት ነበር። ብርህን እስከምታጠርግ፣ በኪስህን እስከምትሞላ፣ ባንክህን እስከምትሞላ ድረስ ማለት ነው። መኪና እስከምትገዛ ነበር ሩታን የምትፈልጋት ማለት ነው። ዛሬ እንዴት ነው አንተ ለትዳር አልደረስኩ የምትለው ማለት ነው? ትላንትና እኮ ቃልህን አትርሳ፣ ምላሳችንን ትሞታለች ማለት ነው። የትላንትና የነበር ከምን አስታውስ። አሪፍ ቲቪ ላይ እኮ በህይወትህ ሩታ ብታመልጥህ ምን ሊገጥምህ ይችላል ስትልህ እንኳን እኔ በህይወቴ ብዙ አደጋ ነበረ የሚደርስብኝ፣ ለእሷ ግን ይቀናታል ብለህ ነበር መልስ የሰጠኸው ማለት ነው። ዛሬ ግን ለትዳር እንዳልደረስክ ስለ ቾከልክ ገና አንተ ትልቅ ሰው ሆነህ የራስህን ገና ህይወት ሳታስተካክል ብሩኬን ትመክራለህ ማለት ነው። መጀመሪያ ያንተን ህይወት መቼ ያስተካከልክ? ሚስትህን መቼ ያከበርክ ማለት ነው። ለሚስት የሚሰጥ ቦታ መቼ ያወቅ? አንተ ህፃን ልጅ ነህ። ህፃን ልጅ እኮ አይደለህም። በደንብ ታውቃለህ። ሆነ ብለህ ነው በሩታ ህይወት እየተጫወትክ ነው። ሩታ ግን ሰው አልተረዳላትም። ድረሱልኝ እኔ በችግር አለው ነው የምትለው፣ ግን ህዝብ ሊረዳት አልቻለም። ምክንያቱም እዚህ ካሜራ አጠገብ እየመጣ ጨዋጨዋ ጫውትሃል፣ ጥሩ ጥሩ ነገር ያናግርሃል ማለት ነው። መጀመሪያ ሰው የራሱን ነገር አስተካክሎ ነው ሰው የሚመክረው ማለት ነው። የትኛው አገር ነው ወንድ ሚስቱን አስረግዞ የሚጠፋው ማለት ነው? የሚሳፈረው ሌላ ሀገር ሄዳለው የሚለው ማለት ነው። ያንተ አማርኛ ሊገባኝ አልቻለም። እንዴት አይነት እንደሆነ አላውቅም። ፍቅር በመራራቅ ይሆናል፣ ትዳር በመራራቅ ይሆናል። አንተ ከሀገርህ የምትወጣው ምን ቸግሮህ ምን አተህ እንደፈለክ በሴት እየተረጋገጥክ ነው። ሴትን እያመጣህ እየቀያየርክ ልክ ሸሚዝ ይመስል ማለት ነው። ነገ አንዷን ትቀይራለህ፣ ከነገ ወደ አንዷ ትቀይራለህ። ምን ነው ትዳር እኮ አንተ ከፈለግከው ማለት ነው ማስተካከል እኮ አንድ ሰዓት አይጨርስብህም። ቆመህ ቪዲዮ በምትሰራበት ሰዓት ትዳርህን አለማት አድርገኸዋል። ፍቅር በፍቅር አድርገኸዋል ማለት ነው። ማንን በገደለ ይቅርታ ማለትን ማለት ነው። ሚስትን ማስከበር። ስንት YouTuber አሉ ቤታቸው አክብረው የራሳቸውን ቢዝነስ ሰርተው ጎረቤታቸውን አክብረው እናት አባታቸውን አክብረው የሚኖሩ YouTuber ኦች ማለት ነው። ማናቅ መሰለህ እንዴ? በደንብ እኮ ነው የምናውቀው። ነገር ግን ዛሬ ከሩታም ጋር ተለያይተህ ነገ ሌላም ሴት ብትይዝ ሌላም ሚስት ብታገባ ለዛችም አትሆንህም። በሩታ ላይ የሰራኸው ግፍ ይደርስብሃል ማለት ነው። ዛሬ ደግሞ ቀዳዳ ስታጣ ማለት ነው ሁሉ ቦታ ስንዘጋጋብህ በዚህ ነበር እንዴት ፍታት ምናምን ስትባል ደግሞ ቾክዬ ለትዳር እና ልደግ እንዴት ነው ልጅቷን እስር ቤት አስገብተህ አስረግዘህ ህይወቷን አበላሽተህ ከቤተሰቧን አራርቀህ ትምህርቷን አስጥለህ ዛሬ ግን አርግዛለች፣ የራሷ ጉዳይ ትውለደው። እኔ ሩቅ ሆኜ እከታተላለሁ። ሩቅማ ሆነን እኛም እንከታተላታለን እኮ አሁንም እያየናት እኮ ነው። አሁንም ይሄው እስከምንደርቅ እንባችን እስከሚወርድ ድረስ ሩታን እያገዝንላት እኮ ነው። ለሩታ አይዞሽ ጠንክሪ ከጎንሽ አለን እያልናት እኮ ነው። More እንኳን ምን እናግዝሽ እያልናት እኮ ነው። ማንም ይላል እኮ። አንተ ግን ባልዋ ነህ። ገባህ? የባልን ሀቅ መወጣት አለብህ። ሴት ልጅ በቃቃቃ አታርጋት። በቃ አንተ እኛ ርቀን እንኳን ያለን ከአንተ ጋር ምን እንማር እንዴ? ባላችን ሌላ እዚህ ሀገር እየለፋን እየደከምን እያልን ባላችን ሌላ ሴት እንዲያገባብን እኮ ነው የምትመክረን ማለት ነው። እንዴት አድርገህ ነው ለትዳር ያልደረስከው ማለት ነው? ሴትን ስትቀያይር ደርሰሃል። አስሩን አምጥተህ ስስምህ ስትልስህ ማለት ነው ለሳቱ ደርሰሃል። ተው፣ ግፍ ነው አብርሽ። ቃልህን አክብር። በቃልህ ተገኘ። ሌላ ነገር ይቅር። ሩታንም ለመቅበር ሩታንም ስሟን ለማጥፋት ሞክር። ነገር ግን አንተ የምትናገረውን ነገር እወቅ። ትላንትና ሌላ ቃላት ነው የምታወራው፣ ዛሬ ደግሞ ሌላ ነገር ነው የምታወራው። እና ያበደ የሚሞት ገመድን በጎሮራቸው አስገቡ። እኔና ሩታ መቼም አንለያይም ስትል የነበርክ ሰውዬ ነው። ዛሬ እንዴት ለትዳር አልደረስክም? አንተ እኮ ሽምግልና የላክ ቀን እኮ ያነባኸው እንባ ለምንድን ነው ያነባኸው? ያንን ነገር ደስተኛ ሆነህ ብትቀበለው አይደል? አንድ ሰው የሆነ ነገር ሲያረግ በህይወቱ ላይ ይሄንን ነገር ላረገው ነው ሲል አስቦ ይሄንን ነገር ይጎዳኛል አይጠቅመኛል ብሎ እኮ ነው የሚገባበት። በደንብ አድርገህ አስበህ ጠንቅቀህ ነው የገባህበት በትዳርህ ማለት ነው። ዛሬ ሰበብ ልታረግ አትችልም። ትላንትና ነበር። ትላንትና ከቤቷን ሳታወጣት፣ ከቤተሰቧ ሳትለያት፣ አለሟን ሳታበላሽባት፣ አብረሃት አንሶላ ሳትገፋፋት የዛኔ ነበረ እኔ ሩታ በጣም ይቅርታ ለትዳር አልደረስኩም ገና ነኝ ገና ልጅ ነኝ ማለት የነበረብህ የዛኔ ነው። አሁን ህይወቷን ካበላሸህ በኋላ ለትዳር አልደረስኩም የሚባል ነገር የለም። እሷ እኮ አልከሰሰችህም አብርሽ። በቃ ህይወቴን አበላሽተኸኛል፣ ይህንን ደረጃ አድርሰኸኛል፣ አላሜን ትቼ ለአንተ ብዬ አላለችህም እኮ እሷ። ወይም ተስተካከል ወይም ደግሞ ፍታኝ፣ በቃ ምርጫ ነው። አንተ እኮ እፈታለሁ ካልክ መፍታት፣ አይ ደግሞ አልፈታም ካልክ ቤትህን አስተካክለህ እነዛ ሸሚዝ የሚሰሉ ሴቶችህን ከህይወትህ ውልቅ አድርገህ ቤትህን ማስተካከል ትችላለህ እንጂ ለትዳር አልደረስኩም የሚባል ቃላት የለም። ደርሰሃል በደንብ አድርገህ ማለት ነው። ሁሉም ነገር ታውቃለህ። በትዳርህ ደግሞ በጣም ደስተኛ ነህ። ሰው የማያው ነገር ልታይ ነው። እንደውም ፈጣሪህን አመስግን። ልጅ ማለት በብር ተገዝቶ ማይገኝ ነው፣ ወርቅ ነው። እውነት የፈለክ ነገር ብታደርግ ልጅ የመሰለ ነገር የለም። እንደውም ሩታ እኮ በጣም ጀግና ናት፣ በጣም ጎበዝ ናት። አንተ በሆን እስካሁን ስትንዘላዘል ትኖር ነበር። እውነቴ ነው የምልህ። ይኸው እየዞሩ በዙሪያ አንተ ጓደኞች ምናምን እየዞሩ አይደል በአንተ subscribe view የሚለቅሙት። አንተ ማለት እንደዛ ነበርክ። ሩታ በህይወትህ ባትገባ ግን ጠንክራ ከትዳርም ትዳር አስይዛህ ከልጅም ደግሞ ልጅ ልታሳይህ ነበር። አለማወቅህ ነው፣ መንዘላዘልህ ነው። አንተ ጭንቅላትህ አለመስራት ነው። ጭንቅላትህ ቢሰራ ማለት ነው ተመስገን ብለህ ነበረ ሁሉም ነገር የምትቀበለው ማለት ነው። ግን ዛሬም ሆነ ነጌም አንዳንድ ሴቶች አላችሁ ማለት ነው። የአብርሽን ንግግር እየሰማችሁ በራሳችሁ ላይ ነው የሚጫወተው ማለት ነው። ሴት ልጅ የምትሳደቡት በእናንተ ላይ ነው፣ እናንተ ነው የሚረግጠው ማለት ነው። አብርሽ ሲያጠፋ እንኳን የፈለገ ብትወዱት አጥፍተዋል፣ ይሄ ነገር አይገባም ብላችሁ መምከር ትችላላችሁ። ሩታ ማንሽም አጥያትም። እውነቴ ነው የምልሽ፣ እመኑኝ። ብቻ በሰላም አላህ ይገላግላት እንጂ ሩታ የት እንደምተርዝ ታያላችሁ። ለማየት ብቻ ያብቃችሁ። ሩታና አብርሽ ተለያይተው በእንደዚህ ሁኔታ አሰቃይቷት እንደዚህ አድርጓት ከተለያዩ።